የኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት ጀምሯል። አንድ ጨዋታም ተደርጎበታል። አርባ ምንጭ ከተማ ወላይታ ዲቻን 2-1 በሆነ ውጤት አሸንፏል። አህመድ ሁሴን ሁለቱንም የአርባ ምንጭ ከተማ ጎሎች አስቆጥሯል። በወላይታ ዲቻ 1-0 ሲመራ ነበር አርባ ምንጭ። የአቻነትም የማሸነፊያም ጎል ነው አህመድ ሁሴን ያስቆጠረው። በአጠቃላይ በውድድር ዓመቱ ያስቆጠራቸውን ጎሎች ቁጥር ወደ ስድስት ከፍ ማድረግ ችሏል። ይሄ ደግሞ ከፍተኛ ጎል አስቆጣሪዎች ተርታ የሚያሰልፈው ነው። ከሱ ጋር አምስት ተጫዋቾች በኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪነትን እየመሩ ይገኛሉ። ፍጹም ጥላሁን፣ ሽመልስ በቀለ፣ መሐመድ ኑር ናስር እና አንተነህ ተፈራ ከዚህ አስቀድሞ ስድስት ስድስት ጎሎችን ማስቆጠራቸው የሚታወስ ነው። አህመድ ሁሴን ዛሬ ያስቆጠራቸውን ሁለት ጎሎች ጨምሮ ስድስት ጎሎች ላይ ደርሷል። አርባ ምንጭም በ22 ነጥቦች ወደ ስድስተኛ ደረጃ ከፍ ብሏል። በጣም ትልቅ ለውጥ ነው ማምጣት የቻለው። ወሳኝ ሶስት ነጥቦችን ወስዷል። ወላይታ ዲቻ በ20 ነጥቦች ሰባተኛ ደረጃ ላይ ተቀምጧል። በፕሪሚየር ሊጉም 12 ሰዓት ጀምሮ ኢትዮጵያ ንግድ ባንክና ስሁል ሽረ የሚያደርጉት ጨዋታ ይጠበቃል። ወራጅ ቀጠና ውስጥ የሚገኙ ሁለት ክለቦች ናቸው። የኢትዮጵያ ንግድ ባንክን በተመለከተ ወራጅ ቀጠና ውስጥ ነው ማንሳት በጣም የሚያስደንቅ ይመስለኛል። ምክንያቱም የአምና ሻምፒዮን ስለነበረና ዘንድሮም አቋሙን የሚቀጥል ይመስል ነበረ፣ ግን ጥሩ ጊዜ እያሳለፈ አይደለም። ኢትዮጵያ ንግድ ባንክ 12 ሰዓት ጀምሮ ጨዋታውን ያደርጋል። ወደ ውጭ መረጃዎቻችን ስናልፍ የዩሮፓ ሊግ ጨዋታዎች ምሽት ይደረጉበታል። በተለይም ደግሞ በኦልትራፎርድ ማንቸስተር ዩናይትድ ከሬንጀርስ ጋር የሚያደርገው ጨዋታ ይጠበቃል። የመጀመሪያ ሶስት ተከታታይ ጨዋታዎችን በአቻ ውጤት ካጠናቀቀ በኋላ ማንቸስተር ዩናይትድ ሶስት ተከታታይ ጨዋታዎችን አሸንፏል። ዛሬም በሜዳው ስለሚያደርግ ሬንጀርስን የማሸነፍ ግምት ያገኛል። ግን ደግሞ ሬንጀርስ አሪፍ ቡድን ነው። ባለፈው ከቶተንሃም ጋር አቻ መውጣቱ የሚታወስ ነው። በዛ ላይ ደግሞ በአንድ ነጥብ ብቻ ነው ዝቅ የሚለው፣ በአንድ ደረጃ ብቻ ነው ዝቅ የሚለውና በዚህ ምክንያት ተጠባቂ ጨዋታ ይሆናል። በአንድ ነጥብ ዝቅ ብሎ ነው የሚገኘውና ጠንካራ ፉክክር ያደርጋል ተብሎ ይጠበቃል። አስቀድሞ በነበሩ የእነዚህ ሁለት ቡድኖች የእርስ በርስ ጨዋታዎች አራት ጊዜ ተገናኝተው በአራቱም ማንቸስተር ዩናይትድ አልተሸነፈም። ሶስቱን አሸንፏል። አንደኛውን በአቻ ውጤት አጠናቋል። በአቻ ውጤት የተጠናቀቀው ጨዋታ 0-0 ስለሆነ በአጠቃላይ በሬንጀርስ ጎል አልተቆጠረበትም። በዚህ ምክንያት ያው ምንም እንኳን በሊጉ ጥሩ ባይሆንም ማንቸስተር ዩናይትድ የማሸነፍ ግምት ለዩናይትድ መስጠት የተሻለ ይመስለኛል። አሁን ያለበት ሰባተኛ ደረጃም በቀጥታ 16ቱን እንዲቀላቀል የሚያስችለው ነው። ግን እነዚህን ሁለት የቀሩ ጨዋታዎችን ማሸነፍ አለበት፣ አንድ የዛሬውን ጨምሮ ማለት ነው። 4000 የሬንጀርስ ተጓዥ ደጋፊዎች በስቴዲየም ይገኛሉ ተብሏል ዛሬ። በዛ ላይ ደግሞ በሺዎች የሚቆጠሩ ሌሎች ደጋፊዎች በማንቸስተር ከተማ ይገኛሉ። በስክሪኖች ጨዋታዎችን ያደርጋሉ። የማንቸስተር ከተማ ፖሊስ ከወትሮ በተለየ በተጠንቀቅ ጸጥታው እንደሚቆጣጠር አስታውቋል። ምክንያቱም ያው የሚጠበቅ ነው፣ ሁለት በአንድ ደሴት ውስጥ ያሉ ክለቦች የሚያደርጉት ጨዋታ ስለሆነ ማለት ነው። ሬንጀርስ ጠንካራ ከሚባሉ የብሪታንያ ክለቦች መካከል አንደኛው ስለሆነ ስለዚህ የሚጠበቅ ጨዋታ ይሆናል፣ ምንም እንኳን በእንግሊዝ ውስጥ የሚጫወት ባይሆንም ማለት ነው። ሬንጀርስ በ1 ነጥብ አንሶ ስምንተኛ ደረጃ ላይ የሚገኝ ቡድን ነው። ሌሎችም ጨዋታዎች ይደረጋሉ። ኤዜድ አልከማር ከሮማ ጋር ተጠባቂ ጨዋታ ይደረጋል። ፖርቶና ኦሎምፒያኮስ እንደዚሁ ይጫወታሉ። ሆፈንሃይም ከቶተንሃም፣ ፌነርባቼ ከሊዮን። ሌላኛው በጣም የሚጠበቀው ጨዋታ ሊጉን እየመራ የሚገኘው ያው የአውሮፓ ሁለቱም ትልልቅ ሊጎች በሊግ መልክ እየተደረጉ ስለሆነ ዩሮፓ ሊጉን በተመሳሳይ ሁሉም ክለቦች በአንድ ሊግ ውስጥ ሆነው ስምንት ስምንት ጨዋታዎችን ከተለያዩ ቡድኖች ጋር አድርገው ነው አንደኛ ጀምሮ እስከ ስምንተኛ ያሉት በቀጥታ ያልፋሉ። ከዘጠነኛ እስከ 24ኛ ያሉት ደግሞ እርስ በርስ ተጫውተው ሌሎች ስምንት ክለቦች ይለያሉና ይህንን ሊግ እየመራ የሚገኘው ላዚዮ በሜዳው ሪያል ሶሴዳድን የሚያስተናግድበት ጨዋታ ሌላኛው የሚጠበቅ ጨዋታ ነው። ወደ አጫጭር መረጃዎቻችን ስናልፍ ማንቸስተር ሲቲ የኦማር ማርሙሽን ዝውውር ዛሬ ይፋ አድርጓል። በጣም ግሩም ቁጥሮች ያሉት አስደናቂ ግብፃዊ አፍሪካዊ ተጫዋች ነው ማንቸስተር ሲቲ ያስፈረመው። በአጠቃላይ በጥር የዝውውር መስኮት ከ122 ሚሊዮን ፓውንድ በላይ ማንቸስተር ሲቲ አውጥቷል እና አምና በዚህ የጥር የዝውውር መስኮት በፕሪሚየር ሊጉ ያሉ ክለቦች ካወጡት በላይ አሁን አውጥቷል ማንቸስተር ሲቲ። እንዴት ችግር ውስጥ እንዳለ የሚያሳይ ነው። በእርግጥ በሊጉ ያስመዘገበው ውጤት ለዚህ ማሳያ ይሆናል። ግን የማንቸስተር ሲቲ ኃላፊዎች የወሰዱት እርምጃ በደንብ ችግሩን እንደተገነዘቡ የሚያሳይ ነውና ፔፕ ጋርዲዮላም አዳዲስ ተጫዋቾች እንደሚያስፈርም አስቀድሞ ሲናገር ነበረ። አንደኛው ተጫዋች ኦማር ማርሙሽ ሆኗል። የ4 ዓመታት ከ6 ወራት ውል ነው የፈረመው። 75 ሚሊዮን ዩሮ ሲቲ ለዚህ ተጫዋች ያወጣል። ገና 25 ዓመቱ ነው። ዘንድሮ በቡንደስሊጋው 17 ጎሎችን አስቆጥሮ፣ 17 ጨዋታዎችን አድርጎ 15 ጎሎችን አስቆጥሮ 10 የመጨረሻ ኳሶችን አቀብሏል። እንደ አጥቂ 15 ጎሎችን ማስቆጠሩ የተጫዋቹን ጥራት የሚያሳይ ነው። ግን ደግሞ 10 የመጨረሻ ኳሶችን ማቀበሉ ጎል ማስቆጠር ላይ ብቻ ሳይሆን እንደ ቡድንም ለሌሎች የቡድን አጋሮቹ ያለቀላቸው ኳሶችን እንዴት እንደሚያቀብል የሚያሳይ ነው። በአጠቃላይ በሁሉም ውድድሮች 26 ጨዋታዎችን አድርጎ 20 ጎሎችን አስቆጥሮ 14 የመጨረሻ ኳሶችን አቀብሏል። ዘንድሮ በአማካይ በ61 ደቂቃ ጎል ወይም ጎል የሆነ ኳስ ያቀብላል። በአውሮፓ ምርጥ ከሚባሉ ቁጥሮች መካከል አንደኛው ነው። ስኬቱ በዚህ የውድድር ዓመት ብቻ ሳይሆን አስቀድሞም በነበሩ ዓመታት የሚታይ ነው። አምናም በ41 ጨዋታዎች 17 ጊዜ ኳስና መረብን አገናኝቷል። አስቀድሞ በቮልስበርግን በነበረባቸው ዓመታት ጥሩ የነበረ ቢሆንም ግን በደንብ የጎላው በፍራንክፈርት ነው እና ሲቲ በጣም ጥሩ ተጫዋች ያስፈርሟል። ውዱ የግብፃዊ ዝውውርም ሆኗል። የሳላ ሶስት ዝውውሮች በደረጃ ከ1 እስከ 3 ተቀምጠው ነበረ በግብፃዊ ውድ ዝውውር ውስጥ። በተለይም ደግሞ ሊቨርፑል ከሮማ ይህንን ተጫዋች ያስፈረመበት 42 ሚሊዮን ዩሮ ከፍተኛው ነበረ። ከ42 ሚሊዮን ዩሮ ወደ 75 ሚሊዮን ዩሮ ከፍ አድርጎታል። ግብ የሚያስቆጥርበት፣ እድሎችን የሚፈጥርበት መንገድ ፈጣን ነው። በሁለቱም በሶስቱም መስመሮች የማጥቃት አማራጮች መጫወት የሚችል ተጫዋች ነው እና በዛ ላይ ደግሞ ጥሩ እንግሊዝኛ ተናጋሪ ነው። እንግሊዝኛን አቀላጥፎ ይናገራል እና ብዙም አይቸገርም እዛ ለመዋሃድ። የማረሳው ቀን ነው፣ አሸናፊ ቡድን ነው የገባሁት ሲል ፔፕንም ሲቲንም አድንቋል። ከዚህ አስቀድሞ ሲቲ ቪቶር ሄስን እና ኩሳኖቭን አስፈርሟል እና ጥሩ የዝውውር ጊዜ ነው እያሳለፈ የሚገኘው ሲቲ። ካይል ዎከር ኤሲ ሚላንን ለመቀላቀል ወደ ከተማዋ አምርቷል። ዛሬ የጤና ምርመራውን ያጠናቅቃል። በውሰት ውል ነው ኤሲ ሚላንን የሚቀላቀለው፣ ግን ደግሞ ቋሚ ለማድረግ 4.2 ሚሊዮን ፓውንድ ብቻ መክፈል ይጠበቅበታል። ኤሲ ሚላን ልምድ ላለው፣ በከፍተኛ ደረጃም በርካታ ጨዋታዎችን ላደረገ ግን ደግሞ በተወሰነ መልኩ ብቃቱ ለወረደ ተጫዋች ነው ይህንን ገንዘብ የሚከፍለውና እነ ፖል ሜርሰንን ጨምሮ ይሄ እኮ የሻይ ሰዓት ወጪ ነው፣ ይሄ በጣም የሚያስገርም ነው በሚል ሲቲን ተችተዋል። ግን ደግሞ ለተጫዋቹም ክብር የታሰበ ይመስለኛል። ወደ ፈለገበት ክለብ እንዲያመራ ዋጋውን ዝቅ ያደረጉለት ይመስለኛል። ትልቅ ዜና ነው ለሴሪያውም ለኤሲ ሚላንም። ዩቬንቱስ የቼልሲውን ተከላካይ ሬናቶ ቬጋን በውሰት ለማስፈረም ተስማምቷል። ለቀሪው የውድድር ዓመት ነው ይህንን ተጫዋች የሚያስፈርመው። ቼልሲ በቋሚነት እንዲዘዋወር ነበር የፈለገው። ተጫዋቹ ግን ክረምት ላይ አማራጮችን ለማየት አሁን በውሰት ሄዶ በዛ የሚመቸው ከሆነ በዩቬንቱስ ይቆያል፣ ካልሆነ ደግሞ ሌሎች ክለቦችን ለማሰስ እንዲያመቸው በውሰት ለመሄድ አጥብቆ ስለፈለገ ቼልሲ በመጨረሻ ከዩቬንቱስ ጋር መስማማቱን የሚጠቁም መረጃ ስካይ ስፖርትስ ይዞ ወጥቷል። በዛ ላይ ደግሞ ክረምት ላይ በፊፋ የመጀመሪያ ትልቅ ውድድር ይደረጋል። የፊፋ የዓለም ክለቦች ዋንጫ። በዚህ ውድድር ላይ ቸልሲ ተሳታፊ ከሆኑ ክለቦች አንደኛው ነው እና ምናልባት እድል ካለው ይህንን ለመሞከር ከቸልሲ ጋር ወደዛ ወደ አሜሪካ ለመጓዝ በማሰብ በውሰት እንዲሆን ፍላጎት አሳድሯል ተብሏል። የ21 ዓመቱ ፖርቱጋላዊ ግራ ተከላካይ በቸልሲ በሚፈልገው ልክ የመሰለፍ እድልም አላገኘም ነበረም። በእርግጥ በኮንፈረንስ ሊግ ሁለት ጎሎችንም ማስቆጠሩ የሚታወስ ነው።